ምንድን ነው እና ይሄ ምን እያደረክ ነው አንተ ልጅ? ምን ይሄን እናንተ
እና ይሄ ከልጆት የተበረከተ
አይገባኝም እኮ።
ጋሽ፣ ምንም የሚገባ የለም። ይሄ ሲያንስብህ ነው ጋሽ ነው፣ ሲያንስብህ ነው። ምንም ነገር አያስፈልግም። ይሄ ለአንተ ሲያንስብህ ነው። ነገ ከዚህ በላይ ትልቅ ደረጃ ደርሰን ደግሞ በደንብ የምናኮራህ ነው የሚሆነው።
እኔ አይገባኝም እኮ፣ የሚገባኝ ሰው ነኝ እንዴ?
ጋሽ ይገባሃል። ገና ከዚህ በላይ ለአንተ
ህልሜ እኮ ነው። እኔ ህልሜ ነው።
ተረጋጋ ጋሽ። ምንም ይሄ ለአንተ ሲያንስብህ
በምን አቅምህ፣ በምን አቅምህ ልጄ፣ በምን አቅምህ፣ በዚህ ጣት፣ በዚህ እጅ፣ በምን አቅም?
ስስትም መከራይ ግንጥል ጌጤ አበባይ የምድር ላይ ጸጋ ጭንቄ አንተ ኮነ ለኔ ወርቄ። ስስትም መከራዬ ግንጥል ጌጤ አበባይ የምድር ላይ ጸጋ ጭንቄ አንተ ኮነ ለኔ ወርቄ። ኑርልኛ ድብቅ ስንቄ እስካለሁም ድኖር ስንቄ። ኑርልኛ ድብቅ ስንቄ እስካለሁም ድኖር ስንቄ።
እንኳን ደስ አለ በልልኝ ለጋሼ፣ እንኳን ደስ አላችሁ ሁላችሁንም። ጋሼም እንኳን ደስ አለ። ግን እኔ ከዚህ በላይ ባልቆይ ደስ ይለኛል።
ደስታችን አታጨልሚው፣ ደስታችን አታጨልሚው። ዛሬ ተስማምተናል። ቢያንስ ለአንድ ቀን ቢያንስ።
አይሆንም። እኔ እሳቸው ባሉበት እዚህ መገኘት አልችልም፣ አልችልም።
ይሄ ነገር እኮ የመሳካቱ አንቺ እጅሽ አለበት አይደል?
No፣ አይ።
ራስሽን አረጋጊ። ምንድን ነው? ምን ችግር አለው?
ይኸውልህ ምን አለ መሰለህ፣ ባለፈው ለጋሼ ቃል ገብቼላቸዋለሁ አይደል? ስለዚህ ቃሌን አላከበርኩም እና አሁን እሳቸው ፊት መቆም አልችልም። ቢኒ ትረዳኛለህ፣ ሁሉም ነገር ታውቃለህ። ነበርክና የነበርኩበትን ሁኔታ መቆየት አልፈልግም። አይደለም፣ አይሆንም፣ ይደርሱብኛል አሁን ከነገራችሁ።
የቤት ስጦታ ነው የምንሰጠው። አንቺ ማለት ሁላችንም surprise ነው።
እኮ ያዝንብኛል፣ ያዝንብኛል። እንዴ ቃላችሁን እኮ አላከበርኩኝም።
ወደ ቤት እንሄዳለን አብረን።
No፣ አይሆንም እንዴ፣ አይደለም ቤት ልሄድ፣ እኔ እዚህ እንኳን መታየት አልፈልግም ከጋሼ ጋር፣ እኔ አልችልም።
ምክንያትሽ ምንድን ነው?
ነገርኩህ እኮ።
ደስታችን
No፣ እኔ እንደዛ ባይሆን ደስ ይለኝ ነበር።
ጋሽዬ እንደዚህ አያስብም። አንቺ እነሱ መገናኘታችን እንጂ
አልችልማ። እኔ እሳቸው ፊት
እሺ ደስታቸውን ሙሉ ማለት ከፈለግ ጋሽዬ አንድ ላይ ወደ ቤት መሄድ እንችላለን።
በቃ እንደዛ ደግሞ በጣም በጣም
ምክንያትሽን ትነግሪዋለሽ። ለምን ለምን እንደሆነ ቁጭ ብለሽ ትነግሪዋለሽ ብቻችን።
ይኸውልህ አቤላ አታስጨንቁኝ። ምን አለ መሰለህ፣ ከአንደኛ ብዙ ነገሮች አሉ። ወደ ቤት አሁን መሄድ አልችልም ታውቃላችሁ። ስለዚህ ወደ ቤት ደግሞ እስካልሄድኩኝ ድረስ ጋሼን እዚች ጋር መገናኘቴ በጣም መጥፎ ስሜት ነው ለእሳቸው የሚፈጥረው፣ ለእኔም እኔ ምንም comfortable አልሆንም። ገባ? ስለዚህ ብሄድ ይሻላል። ከዚህ በላይ አልቆይም።
No, no፣ ሩታ ቆይ።
No፣ በእናታችሁ ተረዱኝ፣ ይደርሱብኛል ጋሼ። እኔ በጣም ነው የማመሰግነው ሁላችሁንም፣ በጣም በጣም ነው የማመሰግነው እና ልሂድ።
ቢያንስ gift ኡን ስጦታውን አብረን አንስጠው።
ቢሆን እኮ እኔም እኮ ደስ ይለኝ ነበረ ቢኒ፣ ግን በቃ please ተረዱኝ።
ሩታዬ አንቺ እንዳሰብሽው አያስብም ጋሼ።
አይደለም፣ አቤላ ቆይ።
እባክሽን ስሚኝ በእናትሽ።
አንቺ እንደምታስቢው አይደለም ነገሮች ቀላል አይደለም። ሁሉም ነገር ቀላል ነው። አንቺ እንደምታካብጂው አያካብድም።
አያካብድም ጋሼ፣ ታውቂው አይደል እንዴ?
No፣ ሊመስላችሁ ይችላል ወይ ላይናገራችሁ ላይነግራችሁ ይችላል። ጋሼ ግን በውስጡ ምን ያክል እኔ ላይ እንዳዘነ
ችግር የለውም። ዛሬ ላይ ይቅርታ ይፈጥራል።
No፣ አይ፣ አይሆንም፣ አይሆንም። ድጋሚ እኮ እኔ አይሆንም፣ አይ መሆን የለበትም። ስማኝ፣ ለምንድን ነው እንደዚህ የምታስጨንቀኝ? በእናትህ ልሂድ። Confused ሆኜ መቀጠል አልችልም። እናንተም ደስተኛ ሆናችሁ እንድትቀጥሉ ጋሼንም በቃ ይሄ በነበራችሁበት mood ደስተኛ ሆናችሁ እኔ ደስተኛ ነኝ። ግን ይኸውልህ፣ አዎ፣ ግን ይኸውልህ ጋሼን ደግሞ እንደዚህ መታየት ስለማልችል ስለነበረን ጊዜ ሁሉ በጣም ነው የማመሰግነው። ሁላችሁም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ።
ሩታ ኧረ በማርያም እንደዚህ
በጣም እውነት ከልቤ አመሰግናለሁ ስላደረጋችሁልኝ ነገር በሙሉ፣ thank you so much። እና ጋሼንም እንኳን ደስ አለህ በሉልኝ።
እያየሽኝ አስተውለሽ እያወቅሽኝ ብለሽ ችላ እንደገና እንደገና አንድ ስንዝር ሳንራራቅ በዝምታችን ከለላ እንደገና እንደገና ውሃ ቅዳ ውሃ መልስ ዳግም እንዳይሆን ቋንቋችን እንደገና እንደገና ለቆ ሲብራ ሻማችን ርቆ ከንፋስ ፍቅራችን እንደገና እንደገና።
የምር በእኔ ደስተኛ ከሆናችሁ ሁሉ ነገር ለእኔ ብላችሁ ከሆነ ያዘጋጃችሁት በቃ በመጀመሪያው በነበራችሁ ደስታ ቀጥሉ። እሺ ለጋሼም ስትሉ፣ ምክንያቱም ጋሼ በጣም ትልቅ surprise ነው ይዛችሁላቸው የመጣችሁ። ስለዚህ ደስተኛ ሆናችሁ ሳትከፉ በመጀመሪያ ደስታችሁ እንድትቀጥሉ እፈልጋለሁ። በዚህ ቃል አመሰግናለሁ። Thank you። እሺ በቃ እሺ። አይ እሄዳለሁ። ጋሼ No, አይ በቃ አብረን ቻው።
እኔ ልሸኝሽ? በቃ ሌላ ቀን አግኝተናት እናወራታለን። እሺ አሁን ባለበት ደስታ እባክህ እሺ፣ ላለመከፋት ሞክር። አግኝተናት እናወራለን።
ችግር የለውም። እሺ ይቅርታ፣ ለማንኛውም ይቅርታ ሁላችሁም ቤተሰቦቼ፣ ችግር የለውም ይስተካከላል፣ ሌላ ጊዜ ይስተካከላል። ምናልባት ዛሬ ላይ ወደ ቤት መመለስ ስለማትችል ጋሼ እንሂድ ሲላት እምቢ ማለት ፈርታም ሊሆን ይችላል፣ ከብዷትም ሊሆን ይችላል እና ምንም ችግር የለውም። ያው ትንሽ ቢደብረንም ብናዝንም ግን ደግሞ በቃ ዛሬ ሁሉ ነገር ረስተን surprise ኡ ጋር መድረስ አለብን መሰለኝ family ዎቼ። እንግዲህ ቢኒ አሁን ጋሽዬ ይዞት የሚመጣበት time ደርሷል።
እሺ።
ራሴን ለመቆጣጠር እየሞከርኩኝ ነው። ሩታ ኖራ ይሄን surprise ብናደርገው ደስ ይለኝ ነበረ፣ ግን ደግሞ ባለመኖሯ በጣም አዝኛለሁ። ቢኒ እንግዲህ family ዎቼ ተመልሻለሁ፣ ወደ ቀድሞ ተመልሻለሁ ነገሮችን ለማስተካከል። እንግዲህ family ዎቻችን ጋሽዬ እየመጣ አንድ እንግዳ አብሮን ጋሽዬን surprise ማድረግ የሚፈልግ እንግዳ አብሮን ይገኛል ማለት ነው። ወደዚህ እንጋብዘዋለን። Welcome፣ እንኳን ደህና
ሰላም ነው። እንዴት ነው?
እንግዲህ family ዎቻችን ጋሽዬን surprise ስናደርገው ወንድማችንም አብሮን አለ ማለት ነው። ስለሱ ምናምን ያለውን ነገር በኋላ ማስረዳችሁ ይሆናል። ግን በጣም ትልቅ ባለውለታችንም ጭምር ነው። በጣም ነው የምናመሰግነው። ትልቅ አክብሮት አለን ለእናንተ። እንግዲህ ቤተሰቦች ጋሽዬን surprise ካደረግነው በኋላ ብንነግራችሁ ይሻላል ማለት ነው። ከእሱም ጋር የተዋወቅበትን ያሉትን ነገሮች ማለት ነው። እና ድምፅ እየሰማሁ ነው። ነጋሽ እየቀረቡ ይመስለኛል። የሆነ ድምፅ እየሰማሁ ነው። ቤተሰብ ተዘጋጁ።
እዚች ጋር ብሆን ይመቸኛል።
አሁን ምንድን ነው እና ይሄ ምን እያደረክኝ ነው አንተ ልጅ? ምን ይሄንስ እናንተ
ከፎቶ ላይ ባየው መልክ ግርማ ሞገስህ ሳትነግረኝ ነገረኝ ምስልህ ለእኔ መኖርህ ጎንብሰህ
እንኳን ደህና መጣህ።
እንኳን ደህና
እኔን ማቅናትህ ቤት ቤት ስትል
ጋሽዬ
ኧረ ግርም ብሎኛል እኮ።
ተሰበሰብንበት።
እንኳን ደህና መጣህ ጋሽዬ።
ጋሽዬ።
ሰላም በለው ወዳጃችን።
ሰላም ነው እግዚአብሔር።
ጋሽዬ ግባ እዚህ።
እንዴ ትላለህ ካሜራ እንትን ብላችሁ
ይኸው ግባ ጋሽዬ።
እንዴ ነው ይሄ ነገር?
እንኳን ደህና መጣህ፣ እንኳን ደህና መጣህ አባቴ። ዛሬ እንግዲህ ለየት ያለ ተለቅ ያለ surprise ተዘጋጅቶልን ነው የጠራነ። እንደሌላ ጊዜ prank ልናደርግ ወይንም አንተን እንትን የሚል ነገር ምንም ነገር የለም። ትክክለኛ የሆነ ነገር ነው ዛሬ ወደ አንተ ይዘን የመጣ ነው። Surprise ልናደርግ ነው። እንደምታየው እንደዚህ ፏ ሽብርቅ ብለን ሁላችንም፣ እኔም እንደዚህ እንዴት አየን ጋሼ? አለማለት
ተሞሽረሃል፣
አምሮብኛል።
ተሞሽረሃል። አዎ።
ዛሬ አዲስ ሙሽራ መስዬሃለሁ አባቴ። እንግዲህ ጋሽዬ እኔን ወልደህ ዛሬ ላይ እዚህ ድረስ ለማብቃት ብዙ ዋጋ ከፍለሃል። ዛሬ ላይ እዚህ ለመድረሴ ምክንያት አንተ ነህ። በጣም ደስተኛ ነኝ በዚህ። በጣም በጣም ነው የማመሰግንህ፣ በጣም ነው የምወድህ። እናቴንም አንተንም በጣም ነው የማመሰግነው። እኔ እንኳን በትዳሬ በብዙ ነገር የተለያየ እንቅፋት ሲደርስብኝ እንደ አባት ሳይሆን ልክ እንደ ታላቅ ወንድም ሆኖኝ ጋሽዬ የሆነ ችግር በተፈጠረ ቁጥር እዚህ የመጣ ነገሮችን ለማስተካከል የእኔ ነገር በሙሉ ከውስጡ ገዶት ይከታተለኝ ነበርና ይህ ለእኔ ከአባትነትም በላይ ነው። ቃል የለኝም ለአንተ። ዛሬ ላይ ምንም ባደርግልህ አደረግኩልህ ብዬ ማውራት አልችልም። በጣምም ነው የምወድህ፣ በጣምም ነው የማከብርህ። ነገ ላይ ደግሞ ከዚህም በላይ ትልቅ ደረጃ ደርሼ አንተን ማኩራት እፈልጋለሁ። እንግዲህ ጋሽዬ አንተን ወደዚህ የጠራንበት ምክንያት ጋሽዬ አዲስ አበባ ውስጥ መሀል ከተማ ላይ
ልደት
ልደት አይደለም ጋሽዬ፣ ልደት አይደለም፣ የቤት ስጦታ አበርክተንልሃል።
እና ንገረኝ። እሺ።
ይህ ስጦታ ደግሞ ያበረከትንልህ ሌሎች አንተን የሚወዱህም የሚያደንቁህም ሰዎች ተጨምረው ከቴምር ሪል ስቴት ጋር አዲስ አበባ መሀል ላይ እንግዲህ የቤት ስጦታ ተበርክቶልሃል ማለት ነው ጋሽዬ። ለዚህም ደግሞ ከኔም በላይ እንግዲህ ምናልባት ወንድማችን አለና ያለውን ነገር ያስረዳሃል። እንግዲህ እኛን ሊያምነን ስላልቻለ እስኪ ኖር ደግሞ አስረዳው ጋሽ።
እሺ፣ እንግዲህ ይሄ ትልቅ ስጦታ ነው። ይሄ የቤታችን agreement ነው። ልጆች የገዛሉት agreement ነው። እንግዲህ በዚህ ደረጃ ነው ቤቶችን ገንብተን አስረክበን ደንበኛ ከኛ ጋር ሲዋዋል ይሄንን እንደ ቤት ውለታ ለደንበኞቻችን የምናስረክበው ማለት ነው እና ይሄ ከልጆት የተበረከተ
ምንም አያስፈልግም። እኛ ደስተኛ እንድትሆን ብቻ ነው የምንፈልገው እና
አይገባኝም እኮ።
ጋሽ፣ ምንም የሚገባ የለም። ይሄ ሲያንስብህ ነው ጋሽ ነው፣ ሲያንስብህ ነው። ምንም ነገር አያስፈልግም። ይሄ ለአንተ ሲያንስብህ ነው። ነገ ከዚህ በላይ ትልቅ ደረጃ ደርሰን ደግሞ በደንብ የምናኮራህ ነው።
እኔ አይገባኝም እኮ፣ የሚገባኝ ሰው ነኝ እንዴ?
ጋሽ ይገባሃል። ገና ከዚህ በላይ ለአንተ
ህልሜ እኮ ነው እኔ። ህልሜ ነው።
ተረጋጋ ጋሽ። ምንም ይሄ ለአንተ ሲያንስብህ
በምን አቅምህ፣ በምን አቅምህ ልጄ፣ በምን አቅም በዚህ ጣት በዚህ እጅ በምን አቅም?
ጋሽ እኛ እኮ ገና ልጆች ብዙ ነን። ነገ ላይ ትልቅ ቦታ ደርሰን አንተን እኮ ማኩራት እንፈልጋለን። ይሄ እኮ ትንሽ ነው ጋሽ፣ የቤት ስጦታ እኮ ትንሽ ነው። ለአንተ እኮ ይሄ አይደለም የሚገባ፣ ትልቅ ነገር ይገባል ጋሽ። ስለዚህ በዚህ ልክ ስሜታዊ እንድትሆንም አንፈልግም። እኔ ልጅህ ነኝ እኮ ጋሽ አይደለ? ልጅህ ደግሞ ልጅ ለአባት ሲደረግለት አባት ደስተኛ ነው እንጂ መሆን ያለበት ስሜታዊ መሆን የለበትም።
አይደለም ድንገት እንትን ስትለኝ በቃ ውስጤ እንትን አለኝ። በቃ መቼም ህልሜ ነው። እኔ ይሄ ነገር ህልሜ ነው። ህልሜ ውስጥ ውስጥ ላይ አለ ባይዞ ምንም መናገርም አልችልም። በቃ
ሁሉም ነገር ይለፍ።
እንኳን ደስ አለ ጋሽ። አታልቅስ አሁን።
የተባበሩኝ እግዚአብሔር አምላክ ይስጣቸው። እግዚአብሔር አምላክ በረከቱ ይስጣቸው። በማያልቀው በረከት ይባርካቸው። እግዚአብሔር አምላክ በማያልቅ በረከት በእነሱ የተነሳ ቤተሰቦቻቸው ሁሉ ይባረኩ። የተባበረኝ በዚህ ሁሉ የተባበረኝ በዚህ ነገር ሁሉ የተባበረኝ እግዚአብሔር አምላክ በበለጠ ይባርከው። እኔ ምንም የምለው ነገር የለም። እኔ ምድርና ሰማይ አንድ ነው ሆነብኝ። በቃ እግዚአብሔር ይመስገን።
አንተ እድሜህን ጤናህን ያብዛልን እንጂ ነገ ላይ ትልቅ ደረጃ ደርሰን አንተ ማኩራት ነው የምንፈልገው እና ምንም ስሜታዊ እንድትሆን አንፈልግም።
አሜን። የደስታችን ቀን ነው ዛሬ። አላለቅስም፣ የደስታ ቀን ነው እንዴ። ስሜታዊ ሆንኩኝ በቃ ውስጤ። እኔ ደስታ ቀን ነው በቃ ተው፣ በቃ እግዚአብሔር ስሙ ይባረክ።
እንግዲህ ጋሽዬ የቤቱን የመጀመሪያውን ክፍያ ባለ ሁለት መኝታ ቤት ነው የገዛሁለት ለጋሽዬ። እንግዲህ የቤቱን የመጀመሪያውን ክፍያ 983 ሺህ ብር ከፍዬ ጀምሬያለሁኝ። እስከ መጨረሻውም ደግሞ ፈጣሪ ረድቶኝ እንደምደርስ አልጠራጠርም። ሙሉ ጨርሼ ደግሞ ለጋሽዬ በቅርብ የማስረክበው ይሆናል ማለት ነው። በጣም ነው ጋሽዬ ደስ ያለኝ። አንተ ደስተኛ ስትሆን ነው እኔም ደስተኛ የምሆነው ማለት ነው። እና ያው ብዙ አማራጮች ነበሩኝ። ከብዙ ምርጫዎች ቴምር ሪል ስቴቶችን መርጬ ከነሱ ነው ይህንን ቤት የገዛሁት ማለት ነው ጋሽዬ። እና እነሱም በብዙ መንገድ አግዘውኛል። ከልብ አመሰግናለሁ እናንተንም እና ጋሽዬ እነሱንም አመሰግናቸው።
እግዚአብሔር አምላክ ይባርካቸው። ተባረኩ። ያገዘኝ ሁሉ እግዚአብሔር አምላክ ይባርከው። ጓዳችሁ ይባረክ፣ ኪሳችሁ ይባረክ። በበለጠ ተባረኩ። ለዓለም ተትረፍረፉ። ለኢትዮጵያ ተርፋችሁ ለዓለም የምትረፈረፉ ያርጋችሁ። በቃ እኔ ምንም የምናገረው ነገር የለኝም፣ ማውራው ነገር የለኝም። በቃ ይሄንን ነው የውስጥ የድረሳችሁ፣ የውስጥ የድረሳችሁ። በቃ።
እንግዲህ ጋሽዬ ከዚህ በኋላ እኛ ጋር እየመጣ የት ልደር የት ልሁን፣ እኛም ልጆች ብንኖርም more ደግሞ የራስህ ቤት ላይ ደግሞ እየመጣህ ብታርፍ ደግሞ more ደስተኛ ትሆናለህ ብለን ስላሰብን ነው። ወደፊት ወደ አዲስ አበባ እንግዲህ ፈጣሪ ካለ ሙሉ ጠቅልለው እንዲገቡ ስለምፈልግ እናቴንም ጋሽዬንም ለዛ ነው ይህንን ቤት የገዛሁት ማለት ነው። Family ዎቻችን እንግዲህ ቀስ በቀስ ሁሉንም ክፍያ ጨርሼ በቅርቡ ጋሽዬንም እናቴንም እዚሁ አዲስ አበባ ውስጥ እንደማኖራቸው እርግጠኛ ነኝ። Promise ም ጭምር ነው ማለት ነው። እንግዲህ ቤተሰቦቼ ከብዙ ሪል ስቴቶች ቴምርን መርጬ የመጣሁበት ምክንያት አለኝ። እንግዲህ እሱም ደግሞ አንዳንድ ነገሮችን ያብራራላቸዋል። ከዛም ባለፈ ይህንን እድል ለእኔ ብቻ ሳይሆን ለእናንተ እንድትጠቀሙበት ስለምፈልግ በዚሁ አጋጣሚ ምናልባት የሆነ ፍላጎት ያላችሁ እናት አባታችሁን፣ ቤተሰባችሁን፣ እህት ወንድሞቻችሁን እዚሁ አዲስ አበባ ውስጥ መሀል ከተማ ላይ እንግዲህ በአንዴ ቤት እንግዛ ብንል 20 ሚሊዮን 25 ሚሊዮን ብር ከፍሎ ለመግዛት ትንሽ challenge ይሆንብናል። እኔ አሁን ለጋሽዬ ቤት መግዛትን ከልጅነት ጀምሮ እመኛለሁ፣ ግን ደግሞ በአንዴ ማድረግ አልቻልኩም። ዛሬ ግን ያው ከትንሹ ጀመርኩኝ። የመጀመሪያውን ክፍያ ከፍዬ ከዛ በአጭር ጊዜ ውስጥ ሙሉ ክፍያ አጠናቅቄ ለጋሽዬ የቤት ባለቤት አደርገዋለሁ ማለት ነው ቤተሰቦቼ። እና ሁላችሁም እንደዚህ ውጭ ሀገር የምትኖሩ እናት አባታችሁ ማስደሰት የምትፈልጉ ካላችሁ እዚሁ አዲስ አበባ ውስጥ መሀል ከተማ ውስጥ በትንሹ ልክ እኔ እንደጀመርኩት ቤቱን መጀመር ትችላላችሁ ማለት ነው። እዛው ሆናችሁ የምትጨርሱበትን መንገድ ብዙ አማራጮች አሏቸው። ከኔ በላይ ደግሞ እንግዲህ ወንድም ያለ በብዙ መንገድ ተባብሮናል። እኛንም ልክ እኔን እንደተባበረኝ እናንተንም እንደሚተባበራችሁ ባለ ሙሉ ተስፋ ነኝ። ይህንን እድል ሁላችሁ እንዳያመልጣችሁ እላለሁ። እንግዲህ ወንድሜ ያለውን ነገር መረጃዎችን በደንብ ከኔ በላይ ደግሞ ብትሰጣቸው ብዙ ሰው ይጠይቀኛል። እንደዚህ ቤት እኮ መግዛት እንፈልጋለን አብረሽ፣ እንዴት ነው የሚገዛው፣ እንዴት ነው ማድረግ ያለብን የምትሉ በውስጥ መስመር ብዙ ሰዎች አላችሁ እና ያለውን ነገር እሱም ያስረዳቸዋል። ልክ እንግዲህ ጋሽ እኔን surprise እንዳደረኩት እናንተም ቤተሰባችሁን እናት አባታችሁን surprise ለማድረግ ያብቃችሁ እላለሁ። እንግዲህ ወንድሜ የምትላቸውን ነገሮች እንድትነግርልኝ እፈልጋለሁ።
አመሰግናለሁ። በመጀመሪያም ስሜን ላስተዋውቅና ብሩክ አያሌው እባላለሁ። የቴምር ፕሮፐርቲ sales supervisor ነኝ። ደስ የሚል ስጦታ ነው ለእርሶ የሚደረሱት። ሁላችንም የምንመኘው ብናደርገው ብለን የምናስበው ነገር ነው እና እንኳን ደስ ያሉት በድጋሚ በጣም እናመሰግናለን። እሱም እኛም መርጦ ስለመጣ። ቴምር ፕሮፐርቲ እንግዲህ ከግንባታው ጀምሮ ከ10 በላይ የሆኑ sister company ዎች አሉት። Almost አሁን ላይ አንድ ወደ 7ና 8 ዓመት እየተጠጋን ነው። በእነዚህ 7ና 8 ዓመቶች ውስጥ 10 building እና 354 አባወራዎችን አስፍረናል። በ4 ኪሎ፣ በለቡ፣ በላፍቶ፣ በአያት አካባቢ፣ በአጠና ተራ እንደዚሁ የተለያየ building ኦችን ለሰው አስረክበን መጥተናል ማለት ነው። አሁን ላይ ደግሞ ምህዳራችንን አስፍተን በተለያየ ነገሮች ግንባታዎችን እያደረግን ነው ማለት ነው። የእርስዎ የተገዛውንም site ጨምሮ ማለት ነው። ያው ቴምር ፕሮፐርቲ ከሌሎቹ ሪል ስቴቶች ምን ለየት ያደርገዋል የሚባለው ነገር ምንድን ነው? ብዙ ጊዜ በሪል ስቴት ደረጃ እምነት የሚባለው ነገር ትንሽ ነው። እኛ ጋር ደግሞ ታማኝነትን ግልጽ ለማድረግ አብዛኛውን ነገር የምንሰራው መሬቶቹንም የምናገኘው በሊዝ ነው። ሊዝ ደግሞ ሲሆን አጥሮ ማስቀመጥ አይቻልም፣ ግንባታ ያስፈልጋል። ከተለያዩ ፕሮጀክቶች ጋር አብሮ የሚሰጥ መሬት ስለሆነ፣ የመንግስት ፕሮጀክት ስለሆነ የግንባታ ፍጥነቱ በዛው ልክ መንግስትም control የሚያደርገው ስለሚሆን ከዛ አንጻር ጥሩ የሆነ product ን ለ customer ለማቅረብ ያው ተነሳስተን መጥተናል ማለት ነው። ሌላኛው ለየት የሚያደርገው ነገር የገዙበት መሬት ላይ ወይም 30% የግንባታ ሂደት ሄዷል። ያ ማለት ወደ ቸርቸር ሆቴል ጀርባ ያለው site ኣችን ነው። ከዛ በላይም ደግሞ ሊሴ ትምህርት ቤት ጀርባ እና ኢኖቬሽን ሚኒስቴር ጀርባ ጋር ሌላም site ኦች ይኖሩናል። ምንም አይነት የዋጋ ጭማሪ አይኖርም። ዶላር ቢጨምር፣ ገንዘብ ቢጨምር ምንም አይነት የዋጋ variation አንጨምርም። እነዚህ ነገሮች እርስዎ ቤቱን እስኪረከቡ ባለበት ደረጃ ድረስ continuous የሆነ የገንዘብ ሁኔታ ነው የሚኖረው ማለት ነው። በተለያየ site ኦች እርስዎ ከገዙበት site ጀምሮ ከ63 ካሬ ጀምሮ ቅድመ ክፍያቸው ከ693 ሺህ ወይም ደግሞ እስከ 146 ካሬ ድረስ ቤቶች ይኖሩናል። ከባለ አንድ መኝታ እስከ ባለ ሶስት፣ የእርስዎ ባለ ሁለት ነው። ቅድመ ክፍያው 983 ሺህ 10% ነው።
18 ዙር የ payment schedule ይኖረዋል። የ18 payment schedule በግንባታው ሂደት ነው የሚሄደው። ግንባታው በሄደበት ሁኔታ ግንባታውን እያያችሁ ነው ልጆትን payment ኡን የሚፈጽመው። ሳንገነባ ገንዘብ አንጠይቅም። በግንባታው ሂደት መሰረት ይሆናል። ይሄ እርሱ ያሉበት site መሀል ከተማ downtown የምንለው ነው። እኛ በእኛ ቦታ ከጀርባ ያለው ሸራተን ፍሬንድሺፕ ፓርክ ነው። በእይታም በ view ም ጥሩ ሁኔታ ላይ ያለ ነው። ከሱም ከፍ ብሎ ያለው ሊሴ ገብረ ማርያም ትምህርት ቤት ያለው ከ80% በላይ ይሸጠንበታል። እሱም ጥሩ ቦታ ነው ያለው። ወደ አድዋ 00 ከፍ ስንል ደግሞ ደንበኞቻችን customer ኦቻችን የምንፈልጉት ብለን የምናስበው ደግሞ በሱቅ ደረጃ በድሮ ዶሮ ማነቂያ የምንለው፣ አሁን ላይ ደግሞ ከአድዋ 00 ፊት ለፊት ደግሞ ከቅድመ ክፍያ ከ900 ሺህ ብር ጀምሮ ሱቆችን አዘጋጅተናል ማለት ነው። ብዙ ደንበኞች መጥቶ ያንን ቦታ ለወርቅ ቤት፣ ለተለያዩ ቦታዎች እየተጠቀሙ የገዙ ነው እና ቴምር ፕሮፐርቲ ከ10 በላይ ፕሮጀክቶችን ይዟል ማለት ነው። ወደ አያትም ያለቁ ወደ 70 እና 80% የደረሱ አሉ። ወደ ጋርመንትም አካባቢ እንደዚሁ 80 70% የደረሱ አሉ። ስለዚህ አማራጮቻችንን አስፍተን ወደዚህ መጥተናል ማለት ነው። እርሱ ያገኙበት ቦታ ደግሞ መሀል ከተማ ነው። ማንም ሰው ልኑርበት ብሎ የሚመኝበት ነው። አብዛኛው ሰው ፒያሳ የምትለዋን ነገር እያጣ ነው። ያው በፈረሳውን በልማቱ ምክንያት ወደ ዳር እየሄደ ነው። ደርሶ ደግሞ መሀል ከተማ ትልቅ ቦታን ይዟልና ስለዚህ ማንንም ቤተሰብ ሳያፍሩ የሚጠሩበት ቦታ ነው ማለት ነው።
እናመሰግናለን ወንድሜ። ለማንኛውም family ዎቻችን፣ ከዛም ባለፈ ለእኔ የነገራችሁኝን ነገር ደግሞ ለ audience ኦችም ብታቀርቡላቸው ደስ ይለኛል። ምናልባት ካልሞላ ማለት ነው። Discount የተደረገ ነበረ። እኔ በ discount ውስጥ የገባሁት የተካተትኩት። ምናልባት የእኔ ወዳጆችም ደግሞ እዚህ ቦታ ላይ ብታስገቧቸው ደስ ይለኛል። ስንት ሰው ድረስ አለ? ምናልባት ከተቻለ ማለት ነው። ለምን እናንተ ተጠቃሚ እንድትሆኑ ስለምፈልግ ነው።
Discount ኡን እስከ አንድ ሳምንት ድረስ ይኖረናል። እስከ 25% ድረስ discount እናደርጋለን። 30 እና ከ30 በላይ ለሚከፍለን ሰው ማለት ነው። እስከ 25% ድረስ እውነተኛ ቅናሽ ይደረጋል። So ደግሞ የእናንተን ሚዲያ ተከታትሎ ደግሞ ከዚህ ሚዲያ ነው አይቼ የመጣሁት ብሎ ደግሞ የሚመጣም ደንበኛ ደግሞ ካለ ያው እንደ father ቆንጆ እንክብካቤ ተደርጎለት ቆንጆ hospitality ሰጥተን በእናንተ ስም ያለውን product ኦች እናቀብላለን ማለት ነው።
ከልብ እናመሰግናለን። ስለዚህ family ዎቻችን ሁላችሁም ይህንን እድል በዚህ ሳምንቱ ቶሎ ተጠቀሙበት። ዛሬ ላይ ገንዘብ ባንክ አስቀምጠነው ምንም አንጠቀምም። ግን ደግሞ እንደዚህ አይነት ቦታ ላይ ገንዘብ ማዋላችን ለነገ በደንብ ይጠቅመናል ብዬ አስባለሁኝ። እኔም ተጠቃሚ ስለሆንኩኝ ምናልባት ከዛ በፊትም real estate ገዝቼ ተጠቅሜበታለሁ ጭምርና ስለዚህ እናንተ እድሉን ተጠቀሙበት እንዳያመልጣችሁ። እንግዲህ የእነሱን ስልክ ቁጥር ከታች በደንብ አስቀምጥላችኋለሁ። ደውላችሁ አውሯቸው። ከዛም ባለፈ ደግሞ more ካልገባችሁ መረጃዎችን በደንብ ይሰጧቸዋል ማለት ነው። ከታች ባለው ስልክ እየደወላችሁ እነሱን አናግሯቸው። ይሄ ሳምንት ግን እድሉን ተጠቀሙበትና ልክ እንደኔው ቶሎ ገባ ገባ በሉበት። እንግዲህ family ዎቻችን ከልብ አመሰግናለሁኝ። ዛሬ የነበረን ቆይታ ይህን ይመስል ነበር። ጋሽዬ በቃ ደስተኛ ሆኖ ስላየሁ ዛሬ አባቴ እንደዚህ ደስተኛ ሆኖ ምኮራበት አባት ነው እና ደስተኛ ሆኖ ስላየሁት በጣም ደስ ብሎኛል። እወድሃለሁ ጋሽዬ። ገና ደግሞ ከዚህ በላይ ህንፃም ልሰራልህ እችላለሁ። እድሜና ጤና ይስጠን እንጂ family ዎች፣ ሁሉም ነገር ቀላል ነው። እግዚአብሔር እድሜና ጤና ለሁላችንም ያብዛልን። ሁላችንም እናት አባቶቻችንን ለማስደሰት ያብቃል እንጂ እቺ simple ነገር ነች። ገና ህንፃም ልገነባልህ እችላለሁ ጋሽዬ እና ይገባሃል ጋሽዬ። እና family ዎቻችን ያለው ነገር ይሄን ይመስላል። ለሁላችሁም ይህንን እድል እንድትጠቀሙበት ስለምፈልግ ነው። አንዳንድ ጊዜ እኔ እርግጠኛ ያልሆንኩበት ያላመንኩበትን ነገር ወደ እናንተ ይዤ መቅረብ አልፈልግም። አስቀድሜ በደንብ ለራሴ ራሴ ተጠቅሜው ነገሩን አይቼው ምናምን ወደ እናንተ ማመጣው እና 100% እርግጠኛ ስለሆንኩበት መግባት ትችላላችሁ። ሁላችሁ ገንዘባችሁን ቤት ላይ አስቀምጡት። ነገ ላይ እንኳን ድንገት መሸጥ እንኳን ብትፈልጉ አትርፋችሁ እንጂ ብትሸጡ ከስራችሁ አትሸጡት እና ተጠቃሚ ናችሁ ብዬ ስላሰብኩ ነው። በጣም እንወዳችኋለን። ሁላችሁንም ከልብ እናመሰግናለን። እናንተንም ክበሩ እናንተንም ክበሩ።